በሺህ የሚቆጠሩ ሰዎች በተከበቡ ተራራ ላይ ቆመው አስቡት። ተርበዋል፣ ደክመዋል እና ተስፋ ይፈልጋሉ። በድንገት አንድ ተአምር ተከሰተ። ማንም ያልጠበቀው ነገር። አምስት እንጀራና ሁለት ዓሣዎች ሁሉንም ይመግባሉ። ጌታችን ኢየሱስ ክርስቶስ 5000 ሰዎችን የመገበበት ታሪክ የሆነው የርኅራኄ፣ የእምነትና የመግቦቱ ተአምር ይህ ነው። ወደዚህ አስደናቂ ጊዜ ከማቴዎስ ወንጌል ምዕራፍ 14 ቁጥር 13 እስከ 21 ውስጥ እንዝለቅ። የሁሉ ነገር የሚጀምረው ከአሳዛኝ ጊዜ በኋላ ነው። ጌታችን ኢየሱስ ክርስቶስ ስለ መጥምቁ ዮሐንስ የአጎቱ ልጅና ታማኝ የእግዚአብሔር አገልጋይ ሞት ነበር። ጌታችንም ይህን በሰማ ጊዜ በታንኳ ሆኖ ከዚያ ብቻውን ወደ ምድረ በዳ ሄደ። ነገር ግን የት እንዳለ የሚሰማው ወሬ በፍጥነት ተሰራጨ። ሕዝቡም ሰምተው ከየመንደሩ በእግር ተከተሉት። ሁኔታውን በዓይነ ሕሊናችሁ ለመሳል ሞክሩ። በሺዎች የሚቆጠሩ ወንዶች፣ ሴቶች፣ ልጆች ጌታችን ኢየሱስ ክርስቶስን ለማየት በጣም ፈልገው ኪሎ ሜትሮች እየተጓዙ ነው። አንዳንዶቹ የታመሙትን ተሸክመዋል፣ ሌሎች ልጆቻቸውን ይዘዋል እና ሁሉም በተስፋ መጡ። በወጣም ጊዜ ብዙ ሰዎችን አይቶ አዘነላቸው። ይልቁንም ማቴዎስ አዘነላቸው፣ ድውያቸውንም አዳነላቸው ይለናል። ይህ የሚያሳየን የጌታችን የኢየሱስ ክርስቶስ ልብ ማለት ለተቸገሩ ሰዎች በጥልቅ የሚያስብ ልብ ነው። እንደማትታዩና እንደተረሳችሁ ተሰምቷችሁ ታውቃላችሁ? ጌታችን ኢየሱስ ክርስቶስ ምን ያህል ስራ ቢበዛብን ወይም ቢከብደን ርኅራኄ ሕይወት እንደሚለውጥ አሳይቶናል። በመሸም ጊዜ ደቀ መዛሙርቱ ወደ እርሱ ቀርበው ቦታው ምድረ በዳ ነው፣ ሰዓቱም አልፏል፣ ወደ መንደር ገብተው ምግባቸውን ይገዙ ዘንድ ሕዝቡን አሰናብታቸው አሉት። ተግባራዊ ምክር ነው አይደል? ደቀ መዛሙርቱ አንድ ችግር አይተዋል፣ ምክንያታዊ መፍትሄ አቀረቡ። ጌታችን ኢየሱስ ክርስቶስ ግን የተለየ እቅድ ነበረው። ጌታችን ኢየሱስ ክርስቶስ መልሶ እንደራባቸው ሊሄዱ አይገባም፣ እናንተ የሚበሉትን ስጧቸው እንጂ አላቸው። ደነገጡ። እንዴት በሺህ የሚቆጠሩ ሰዎችን መመገብ ቻሉ? ዮሐንስ ወንጌል እንደሚነግረን የደቀ መዛሙርቱ ለአንድ ጎልማሳ ሰው ምሳ የሚሆን ሁለት ዓሣና አምስት እንጀራ ብቻ ነው ያላቸው። እነሱም ከሁለት ዓሣና ከአምስት እንጀራ በቀር በዚህ ምንም የለንም አሉት። እሱም እነዚያን ወደዚህ አምጡልኝ አላቸው። ለደቀ መዛሙርቱ ያለው በጣም ትንሽ ነበር፣ ለጌታችን ለኢየሱስ ክርስቶስ ግን ከበቂ በላይ ነበር። ጌታችን ኢየሱስም ሰዎችን በመስኩም ላይ እንዲቀመጡ አዘዘ። ከዚያም አምስት እንጀራውንና ሁለት ዓሣውን ይዞ ወደ ሰማይ አሻቅቦ ተመለከተና ባረከው። እንጀራውንም ቆርሶ ለደቀ መዛሙርቱ ሰጣቸው። ደቀ መዛሙርቱም ለሕዝቡ አቀረቡ። ደቀ መዛሙርቱ በሕዝቡ መካከል ሲመላለሱ አንድ የማይታመን ነገር ተከሰተ። ምግቡ አላለቀም። ቅርጫቱ በኋላ ተሞልቶ ነበር እና ሁሉም እስኪጠግቡ ድረስ ይበሉ ነበር። ሁሉም በልተው ጠገቡ። ደቀ መዛሙርቱም የተረፈውን ቁርስራሽ 12 መሶብ ሙሉ አነሱ ይላል። እዚህ ላይ ለአፍታ እናቁምና ጌታችን መድኃኒታችን ኢየሱስ ክርስቶስ አፋጣኝ ፍላጎታቸውን አሟልቷል ብቻ ሳይሆን በመትረፍረፍ ሰጣቸው። የተረፈውን ለኃይሉና ለለጋስነቱ ማረጋገጫ ሰጥቶት ነበር። በዚህ ቀን የበሉትም ሴቶችና ሕፃናት ሳይቆጠሩ 5000 የሚያህሉ ወንዶች መመገባቸውን መጽሐፍ ቅዱስ ይነግረናል። ምሁራን በአጠቃላይ ሕዝቡ ከ15,000 ወይም ከዚያ በላይ ሊሆን እንደሚችል ይገምታሉ። ይህ ምግብ ብቻ ሳይሆን መልእክት ነው። ጌታችን ኢየሱስ ክርስቶስ በእምነትና በርኅራኄ በትንሹ ሀብቶች እንኳን ታላላቅ ነገሮችን ማከናወን እንደሚቻል አሳይቶናል። ከዚህ ታሪክ ምን እንማራለን? ሶስት ኃይለኛ ትምህርቶችን እናገኛለን። አንደኛ፣ ርኅራኄ ወደ ተግባር ይመራል። ጌታችን ኢየሱስ ክርስቶስ የሕዝቡን ፍላጎት አይቶ በፍቅር አደረገ። ምን ያህል ጊዜ ፍላጎት አይተናል እና ሌላ ሰው ይቋቋመው ብለን አስበናል ወይም እናስባለን? እምነት ሀብትን ያበዛል። ደቀ መዛሙርቱ አምስቱን እንጀራና ሁለቱን ዓሣዎች ተጠራጠሩ። ጌታችን ኢየሱስ ክርስቶስ ግን በአምላክ እጅ ጥቂቱ ብዙ እንደሚሆን አሳይቶናል። ሶስተኛ፣ እግዚአብሔር አብዝቶ ይሰጣል። ጌታችን ኢየሱስ ክርስቶስ ፍላጎትን ብቻ አላሟላም፣ ከዚያ አልፏል። ይህ ሁኔታዎችን የማይቻል በሚመስሉበት ጊዜም ለፍላጎታችን በእግዚአብሔር ላይ እንድንታመን ያሳስበናል። ጌታችን ኢየሱስ ክርስቶስ 5000 ሰዎችን የመገበበት ታሪክ ተአምር ብቻ ሳይሆን ማለቂያ የሌለውን እግዚአብሔር ርኅራኄ፣ ኃይልና መግቦት ያስታውሰናል። በሕይወታችን ውስጥ በሚያጋጥሙ ፈተናዎች ስንዋጥ ይህን አስታውሱ። ጌታችን ኢየሱስ ክርስቶስ ያለንን ትንሽ ነገር ወስዶ ወደ ብዙ ሊለውጠው ይችላል። ከበቂ በላይ እሱን እመኑ። በእምነት እርምጃ ውሰዱና ርኅራኄው በእናንተ ውስጥ ይፍሰስ።